የ maintenance ባለሙያዎች እንድታውቁት የማይፈልጉት አንድ website ላሳያችሁ።
Website ኡ iFixit.com ይባላል። ማንኛውንም ኤሌክትሮኒክስ መሳሪያ ኮምፒውተር ሊሆን ይችላል፣ ስልክ፣ መኪና፣ ድሮን፣ ካሜራ ወዘተ እንዴት መገጣጠም እንዳለባችሁ step በ step ስዕላዊ በሆነ መንገድ ያሳያችኋል። Search bar ላይ የምትፈልጉትን ጽፋችሁ search ታደርጋላችሁ። ከዛ የ difficulty ደረጃውን፣ የ step ኦችን ብዛት፣ ለመገጣጠም የሚወስደውን ጊዜ በጣም ደስ በሚል ሁኔታ ከ scratch ጀምሮ የ step ኦቹን ያሳያል። ሞክሩ፣ ይጠቅማችኋል። ይመቻችሁ። Peace። ብዙዎቻችሁ ታውቁታላችሁ። የማታውቁት ካላችሁ ግን እንደዚህ ረጃጅም ፎቆችና tower ኦች ጋር በ panorama እንዴት በቀላሉ ፎቶ እንደምታነሱ ላሳያችሁ። Target ኣችሁ ላይ focus ካደረጋችሁ በኋላ ወደ ግራ swipe አድርጋችሁ panorama የሚለውን ትመርጣላችሁ። ከዛ ቪዲዮ record እንደምታደርጉ አይነት ከ frame ሳትወጡ ስልካችሁን ቀስ ብላችሁ የህንፃ ጫፍ ድረስ ወደ ላይ ከፍ ታደርጉትና ጨርሶ stop ታደርጋላችሁ። ውጤቱን ላሳያችሁ። እንደዚህ አይነት ትልልቅ setup ኦችን download የምታደርጉበት አሪፍ website ላሳያችሁ። Website ኡ filecr.com ይባላል። ትልልቅ የ Windows፣ የ Mac እንዲሁም የ Android setup ኦችን ታገኛላችሁ። አብዛኛዎቹ direct download link ሲኖራቸው፣ ሌሎቹ ደግሞ የዚህ link ያስቀምጡላችኋል። የ website ኡን link ቴሌግራም ቻናል ላይ ያስቀምጥላችኋለሁ። Join አድርጉና ተጠቀሙበት። ይመቻችሁ። Peace። የ social ወይም የ natural ተማሪ ከሆናችሁ final paper ኣችሁን advisor ኣችሁ check አድርጎት ከመበላታችሁ በፊት በራሳችሁ plagiarism check የምታደርጉበት አሪፍ የኮምፒውተር application ላሳያችሁ። Application ኑ Plagiarism Checker X ይባላል። ከኢንተርኔት በነፃ ማውረድ ወይም ቴሌግራም ቻናል ላይ join አድርጋችሁ ታገኙታላችሁ። ከፍታችሁት በኋላ online plagiarism የሚለውን click አድርጋችሁ document ኣችሁን load አድርጉ። ከዛ የተወሰነ ደቂቃ sentence በ sentence analyze ካደረገ በኋላ ውጤታችሁን በ percent ያስቀምጥላችኋል። እንዲሁም የ Word report ይሰራና plagiarized የሆኑ sentence ኦችን ቀይ አድርጎ የተወሰዱበትን የ source link ጎን ለጎን ይነግራችኋል። ቀጣይ ቪዲዮ እንዲደርሳችሁ follow ማድረግ እንዳትረሱ። ይመቻችሁ። Peace።
መመረቂያ ጽሁፍ paper ስትሰሩ ምን መጻፍ እንዳለባችሁ ግራ ቢገባችሁ ወይም የምትጽፉት ሀሳብ ኖሯችሁ የእንግሊዝኛ እጥረት ቢያጋጥማችሁ ችግራችሁን ለዚህ website ተውለት። Plagiarism free የሆነ ቅልብጭ ያለ paper ጽፎ ያስረክባችኋል። ላሳያችሁ።
Website ኡ essayAIbot.com ይባላል። እዚህ ጋር title ኣችሁን ትጽፉና start writing ትሉታላችሁ። ለምሳሌ cryptocurrency and blockchain፣ start writing። ትንሽ ካሰላሰለ በኋላ በዚህ መሰረት ጽሁፉን ያስቀምጥላችኋል። ተጨማሪ ከፈለጋችሁ እዚህ ጋር ትመጡና rephrase and add ትሉታላችሁ። Rephrase paragraph፣ add to essay፣ ይሄው ጨምረዋል። ሌላው አሪፍ advantage በራሳችሁ መጻፍ ከፈለጋችሁ sentence ኡን ብትጀምሩት ራሱ ይጨርስላችኋል። ስትጨርሱ save ማድረግ፣ download ማድረግ ይቻላል። በተጨማሪ በ website ኡ እዚህ ያልገለጹት ብዙ ጥቅም አለው። Check አድርጉት።
ኢንተርኔት ላይ የሆነ account ከፍታችሁ username እና password ኣችሁን በዚህ መሰረት browser ኣችሁ ላይ save አድርጋችሁት ከጊዜ በኋላ username ኡን ወይም password ኣችሁን ብትረሱት እንዴት ድጋሚ እንደምታገኙት ላሳያችሁ።
የምትጠቀሙበትን browser ትከፍታላችሁ። Chrome ከሆነ ሶስት ነጠብጣብ ትነኩና passwords የሚለውን ንኩት። የከፈታችኋቸው account ኦች ከነ username እና password ኣቸው ተዘርዝረው ታገኛላችሁ። አንድ ባንድ እየከፈታችሁ password ኡን ማየት ከፈለጋችሁ ይሄንን ንኩት። Delete ማድረግ ከፈለጋችሁ ደግሞ ይሄንን ነክታችሁ ማጥፋት ትችላላችሁ።
ይሄን ማድረጋችሁ ምናልባት ኮምፒውተራችሁ ወይም ስልካችሁ በሌላ ሰው እጅ ውስጥ ቢገባ ሙሉ account ኣችሁ password ኡና username ኣችሁን ተበላችሁ ማለት ነው። ስለዚህ ተጠንቀቁ። ይመቻችሁ። ኮምፒውተር ላይ ወይም flash ላይ permanently delete ያደረጋችሁት important file እንዴት recover እንደምታደርጉ ላሳያችሁ።
መጀመሪያ በትክክል recover ማድረጉ እንድታረጋግጡ flash ላይ ያለ image permanent delete አድርገዋለሁ። Recovery application ከኢንተርኔት ወይም ቴሌግራም channel ን join አድርጋችሁ download አድርጉ። ከፍታችሁ next ካላችሁ በኋላ recover የምታደርጉበትን file type ትመርጡለታላችሁ። ከዛ browse አድርጋችሁ flash ኡን ትመርጡለትና start ስትሉት ፋይሉን ያሳያችኋል። ስትጨርሱ recover የሚለውን option ስትነኩ recover አድርጎ ይጨርስላችኋል። ሌሎች ቪዲዮዎችን ስራ እንዳያመልጣችሁ follow ማድረጋችሁ እንዳትረሱ። ይመቻችሁ። Peace። የግድ ልታውቁት የሚገባ አንድ ጠቃሚ ነገር ላሳያችሁ። ስልካችሁ ቢጠፋ ወይም ቢበላሽ save ያደረጋችኋቸው contact ኦችን ድጋሜ ለማግኘት እንደዚህ አድርጉ። Contact ከፍቱና ሁሉንም select አድርጋችሁ share የሚለውን ትነካላችሁ። ከሚመጡላችሁ ዝርዝሮች ውስጥ ቴሌግራም መርጣችሁ saved message ላይ ታስቀምጡታላችሁ። አዲስ ስልክ ከገዛችሁ በኋላ እዚሁ ጋር መታችሁ ስትነኩት እንደ አዲስ ስልካችሁ ላይ save ያድርገዋል። አስፈላጊ ስልኮችን በዚህ ቀላል መንገድ አታጡም ማለት ነው። ከተመቻችሁ like and follow እንዳትረሱ። ይመቻችሁ። Peace።
PC ያችሁን format አድርጋችሁ Windows ለመጫን መጀመሪያ USB flash ኣችሁን bootable ማድረግ አለባችሁ። Bootable የምታደርጉባቸው መንገዶች ብዙ ቢሆኑም ዛሬ በአንዱ bootable አድርጌ እንዴት Windows እንደምትጭኑ ላሳያችሁ።
Bootable እንዲሆን የምታደርጉበት software Universal USB Installer ይባላል። ከኢንተርኔት ወይም ቴሌግራም channel ን join በማድረግ download ማድረግ ትችላላችሁ። ከከፈታችሁት በኋላ እዚህ ጋር የምትጭኑትን operating system አይነት ትመርጡለታላችሁ።
ከዛም የሚሰራ operating system browse አድርጋችሁ ትጭናላችሁ።
የሰካችሁትን USB ከመረጣችሁለት በኋላ create ብላችሁ እስኪጨርስ ትንሽ ጠብቁት።
አሁን flash ኣችን bootable ሆኗል። እንዴት Windows መጫን እንዳለብን ደግሞ በቀጣይ ቪዲዮ አሳያችኋለሁ። ይመቻችሁ። Peace።